ሰላም ሰላም፣ እንደምን አላችሁ? ውድና ውድ የማራኪ ስፖርት ቤተሰቦች፣ እንግዲህ ዛሬ ወደ እናንተ የስፖርታዊ መረጃዎችን ላደርስ መጥቻለሁ። በስፖርታዊ መረጃዎቼ ማካፍላችሁ የኮፓ አሜሪካና የአውሮፓ ዋንጫ የፍጻሜ ተጋጣሚዎች ተለይተዋል። እንዲሁም የዝውውር መረጃዎች አሉኝ። እነሱ ወደ እናንተ ማድረስ ይሆናል። አብራችሁኝ ቆዩ። በመጀመሪያም ከሀገር ውስጥ ከተገኙ መረጃዎች ስንጀምር ኢትዮጵያ ቡና የኢትዮጵያ ዋንጫን ባነሳበት ጨዋታ የኢትዮጵያ ቡና ደጋፊዎች 196 የአዲስ አበባ ስታዲየም ወንበሮች እንደሰበሩ ተገልጿል። እንዲሁም ወላይታ ድቻ ደግሞ 840 ብዛት ያላቸውን ወንበሮች መስበሯቸው ተገልጸዋል። እንግዲህ ይሄ በጣም አሳፋሪ ነገር ነበር። በባለፈው የሁሉ ጨዋታ የተመለከትነው ነበረ። አዲስ የተገነባውን ስቴዲየም ወንበሮች እንግዲህ የደጋፊዎች ጸብ በተነሳበት ወቅት መሰባበራቸው ተገልጿል። እንግዲህ ከዚህም ውስጥ ደግሞ ኢትዮጵያ ቡና ደጋፊዎች 196 ወንበሮች ሲሰብሩ የወላይታ ደጋፊዎች ደግሞ 840 ወንበሮችን መስበራቸው ተዘግቧል ማለት ነው። መረጃችን ሰባ እንደርታዎች አዲስ አሰልጣኝ ቀጥረዋል። በመጪው የውድድር ዘመን የኢትዮጵያ ፕሪሚየር ሊግን የሚሳተፉት መቀሌ ሰባ እንደርታዎች ይፋ ባደረጉት መሰረት ዳንኤል ጻይን ለቀጣይ 3 ዓመታት የቡድኑ አሰልጣኝ ሆነው እንዲቀጥሉ ፊርማቸውን ማኖራቸው ተገልጿል። በተያያዘ ዜና መቀሌ ሰባ እንደርታ ቀደም ብሎ በሐምሌ ወር አጋማሽ የቅድመ ውድድር ዘመን እንደሚጀምር ይፋ ሆኗል። ከባህር ማዶ በተገኙ መረጃዎች ስናልፍ ትናንት ምሽትና ሌሊት ላይ የተደረጉ ተጠባቂ ጨዋታዎችን እናገኛለን። በዚህ መሰረት ትናንት ማታ በተደረገ የአውሮፓ ዋንጫ ግማሽ ፍጻሜ ጨዋታ እንግሊዝ ኔዘርላንድ 2-1 በመርታት ለፍጻሜ ደርሳለች። ኔዘርላንድ ገና በ8ኛው ደቂቃ ላይ ሲሞንስ ባስቆጠራት ድንቅ ጎል እንግሊዝን ብትመራም እንግሊዝ በኬኒ ፍጹም ቅጣት ምት ጎልና ተቀይሮ በገባው ተጫዋቿ ዋትኪንስ ባለቀ ሰዓት ጎል ታጅባ ፍጻሜን ተቀላቅላለች። በፍጻሜውም ከስፔን ጋር እሁድ ምሽት 4 ሰዓት በበርሊን የምትጫወት ይሆናል። ከጨዋታው በኋላ የኔዘርላንድ ብሔራዊ ቡድን ዋና አሰልጣኝ ሮናልድ ኮመን በጨዋታው ሃሪ ኬን ላይ የተሰራው ጥፋት ፍጹም ቅጣት ምት የማያሰጥ መሆኑን ገልጿል። በጭራሽ ፍጹም ቅጣት ምት አያሰጥም ያሉት አሰልጣኝ ሮናልድ ኮመን ተጫዋቹ ኳስ ለማውጣት እየሞከረ ነበር፣ እግር ኳስ በ VAR ውስጥ እየጠፋ ነው ሲሉም ተናግረዋል። ቨርጂል ቫንዳይክ በበኩሉ በጣም ያበሳጫል፣ ምን ማለት እንዳለብኝ አላውቅም። ዳኛው ጨዋታው ሲጠናቀቅ በፍጥነት ነው የሄደው፣ ይህም ስለተፈጠረው ነገር ይናገራል ሲል ተደምጧል። በሌላ በኩል በተደረገ የኮፓ አሜሪካ የግማሽ ፍጻሜ ጨዋታ ኮሎምቢያ ኡራጓይን 1-0 በመርታት ለፍጻሜ ደርሳለች። በዚህም በኮፓ አሜሪካ የፍጻሜ ጨዋታ አርጀንቲና ከኮሎምቢያ በማያሚ ሃርድ ሮክ ስቴዲየም የሚጋጠሙ ይሆናል። ወደ ዝውውር ዜናው ስናልፍ ባየር ሙኒክ በስተመጨረሻም ጆዋ ፓሊናን ከፉልሃም አስፈርሟል። ፉላም ከተጫዋቹ ዝውውር 50 ሚሊዮን ዩሮ ቋሚ ክፍያ ያገኛል። በአሰልጣኝ ዳንኤል ደሮዜ የሚመራው የጣሊያን ቡድን ሮማ ፈረንሳዊውን አማካኝ ኢንዞ ላቬን ከሬንስ በ23 ሚሊዮን ዩሮ ማስፈረሙን አስታውቋል። ኢንትራክት ፍራንክፈርት የራስመስ ሆይሉንድ ወንድም የሆነውን ኦስካር ሆይሉንድን ከኮፐንሃገን በ1.4 ሚሊዮን ዩሮ ማስፈረሙን አስታውቋል። ውሉም እስከ ሰኔ 2029 ድረስ ይቆያል። ዊልፍሬድ ንዲዲ በሌስተር ሲቲ ያለውን ኮንትራት ሊያራዝም ነው። ተጫዋቹ አዲሱ ስምምነቱ በቀበሮቹ ቤት እስከ ሰኔ 2027 ድረስ ያቆየዋል። ዣቪ ሲሞንስ በዚህ የዝውውር መስኮት በውሰት ከፒኤስጂ ሊለቅ መወሰኑን ተናግሯል። ሲሞን በውሰት የመልቀቅ እቅድ እንዳለው ለፓሪስ ሴን ጀርመን አሳውቋል። ባየር ሙኒክ ሲሞንስን ለማስፈረም ከፒኤስጂ ጋር አጥብቀው እየተነጋገሩ ነው። የተጫዋቹ የቀድሞ ክለብም አርቢ ላይፕዚግም እየተነጋገረ ነው። ታዋቂ የስፔን ሚዲያ ዲያሪዮ ስፖርት እንደዘገበው ባርሴሎና ከ21 ዓመቱ የአትሌቲክ ቢልባኦ የፊት መስመር ተጫዋች ኒኮ ዊሊያምስ ጋር በግል ለመስማማቱን ዘግቧል። ኒኮ በዚህ የአውሮፓ ዋንጫ ድንቅ ብቃቱን በማሳየት ሀገሩን ለፍጻሜ እንዲደርስ ቁልፍ ሚና ተጫውቷል። በቀጣይ ማረፊያው የት እንደሚሆንም ይጠበቃል። በአሰልጣኝ ኤንዞ ማሬስካ የሚመሩት ቼልሲዎች ስፔናዊ የፊት መስመር ተጫዋች ዳንኤል ኦልሞ ከአርቢ ላይፕዚግ በ50 ሚሊዮን ፓውንድ የማስፈረም ፍላጎት የላቸውም ሲል ተዘግቧል። የቤኔፊካ 19 ዓመቱ አማካኝ ጆዋ ኔቬስ ለማስፈረም በሚደረገው ፉክክር ፒኤስጂ ከማንቸስተር ዩናይትድ ጋር ለመፎካከር ወደ ዝውውር መግባቱም ተዘግቧል። ከዝውውር ጉዳይ ስንወጣ ማንቸስተር ዩናይትድን ጨምሮ ታላላቅ ቡድኖች ከሰኞ ጀምሮ የአቋም መለኪያ ጨዋታቸውን ማድረግ ይጀምራሉ። ኪንግስሌ ኮማን ከብሔራዊ ቡድን ራሱን ለማግለል እያሰበ መሆኑን ተነግሯል። ተጫዋቹ ለአሁኑ የአውሮፓ ዋንጫ ብቁ ለመሆን ጠንክሮ ሰርቷል። ነገር ግን በውድድሩ 15 ደቂቃ ብቻ ነው የተጫወተው። ይሄም በጣም እንዳናደደው ዘገባውን ያወጣው የፈረንሳይ ታዋቂ ሚዲያ ሊኩፒ ተናግሯል። እንዲሁም ቶማስ ሙለር በተመሳሳይ ከብሔራዊ ቡድን ራሱን ሊያገል እንደሆነ ተዘግቧል። ውድ ቤተሰቦቼ፣ ለዛሬ ያስኩላችሁ ስፖርታዊ መረጃዎች እኒህን ይመስሉ ነበር። እናንተም ሀሳባችሁን comment ላይ አካፍሉኝ። እናም ይሄንን channel subscribe ማድረጎትን አይርሱ። በቀጣይ በሌላ ፕሮግራም እስከምንገናኝ መልካምን ሁሉ ተመኘሁ።